ሰላም፣ እንዴት ናችሁ? የዛሬው ቀን ከሌት ጀምሯል። አጠር ያለ interview እና ጭውውት ከዜናው ቀጥሎ ይኖረናል። እስከ መጨረሻው አብራችሁን ሁኑ። በኦሬጎን የተገኘው ውጤት ለመላው ኢትዮጵያውያን ያበረከትነው የአዲስ ዓመት ስጦታ ነው ስትል የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት አትሌት ደራርቱ ቱሉ ገለጸች። የአዲስ ዓመት ስጦታ ግን ይከብዳል። የፍርዬን የ data ጥቅል ግን እየጠበቅን ነው። እሱ እንደማይቀር ተስፋ አለን። በኦሬጎን በተካሄደው አትሌቲክስ ሁለተኛ ደረጃን ይዘን ማጠናቀቃችን ይታወሳል። በዚህም የሁል ጊዜ ተቀናቃኛችን አሜሪካ ቀጥላለች። 5000 ሜትር ዋንጫን የበላች ጊዜ ነው የአሜሪካ ነገር የበቃኝ። ወንዶች እንደሆነ እናንተም አኩርታችሁናል። ሀገር እያዩ መግባት ግን ይቅር።
ይሄ ሩጫ ውድድር ሁለት ሀያላን ሀገሮችን አንገት ለአንገት የተናነቁበት ነበር። በስተመጨረሻም የአሜሪካን ማዕቀብ ፈርተን አንደኛ ሆና እንድትጨርስ አድርገናታል። ሩሲያ ግን ሩጫ ላይ አሜሪካን ለእኛ ታያት። በዚህ የሩጫ ውድድር ላይ ጥቅም የሌላቸው ነገሮች ማራቶን ላይ ነጭ ሯጮች ናቸው። የ100 ሜትር ላይ ደግሞ ከጃማይካዊ ውጭ ያሉ ሯጮች ናቸው። እነዚህ ሯጮች ሀገራቸውን ይወዳሉ። እኔ ሯጭ ብሆን ከዚህ ሀገር ነበር ለመውጣት ምሮጠው ብሏል አንዱ። በዚህ ውድድር ላይ የሚያስገርመው ነገር የ5000 ሜትር አሸናፊው ነጭ ነው። እረ ዘረኛ እየሆንን እንጂ ኬንያ የት ሄደሽ ነው? ሞፋራ ቢያሸንፍ ነበር የሚሻለን። ያው አንድ ነጭ ከሚያሸንፍ እሱ ይሻላል። ኬንያ ግን ከአሜሪካ ጋር አንገት ለአንገት ስንተናነቅ የሆነ መንፈሳዊ ቅናት አያድርብሽም?
ሶማሊላንድ ሉዓላዊነቴን ተጋፍቷል በሚል ቢቢሲን ከስራ ማገዷ ተሰማ። ይሄኔ እኮ በአንቴና ነው ቲቪ የሚያዩት። ሶማሊላንድ ብሎ እንግሊዝኛ ስም አውጥቶ ሉዓላዊነቴ ማለት ግን አይከብድም ወይስ land በሶማሊኛ ፍቺ የለውም?
ሶማሊላንድ ሉዓላዊነቴን ተጋፍቷል በሚል ትንሽ የህዝብ ቁጥር ኖሮ ትንሽ የቆዳ ስፋት ይዘ ትልቅ ልብ ሲኖር ማለት እንዲህ ነው። በእርግጥ ሶማሊላንድ በአመታዊ በጀት 3 እጥፍ የሚበልጣትን company ከሀገሯ ስታባርር ከፍተኛ የምርቃና ኃይል ቢጠይቅም ሶማሊላንዶች አድርገውታል። ሁሉም የአፍሪካ ቀንድ ሀገራት ላይ ግን ይሄ ድፍረት አይገኝም። አንዳንዱማ እኮ ጭራሽ አህጉሩን በቢቢሲ ለማሰደብ ትርጉም ሁሉ ሊያዋጣ ይችላል። የሶማሊላንድ ማስታወቂያ ሚኒስትር እንዳሉት ጣቢያው የሚያሰራጫቸው መረጃዎች ለሶማሊ ሕዝብ ጆሮ እንደማይመጥን አስገንዝበዋል። ምን ብለው ይሆን ግን? መቼም አትቃሙ የሚል documentary አልሰራችሁም አይደል? ግን አድናቂያችሁ ነን። የቢቢሲ ወሬ አይመጥንንም ካሉ ራሳቸውን ብቻ ሳይሆን ቢቢሲንም በደንብ አውቀውታል ማለት ነው። አብዛኛው ድሃ ሀገራት እኮ እኛ ቢቢሲን ለማዳመጥ ራሱ አንመጥንም የሚል ስነልቦና ነው ያለው። ከእነዚህ ሀገራት ውስጥም ቻይና ባሳለፍነው ዓመት ቢቢሲን ከስራ ማገዷ የሚታወስ ስለሆነ ስለ እገዳው ከቢቢሲ የተሰጠ አስተያየት አለመኖሩም ተመላክቷል። ያው ይሄኛው የቢቢሲ ምላሽ ከተነቃ ይቀራል አይነት ይመስለኛል። ከዚህ በኋላ ግን የፈለጉትን ሁሉ እያወሩ የማይታመኑት ቢቢሲ ነው።
ቻይና በህዋ ላይ ለምትገነባው ባለሶስት ክፍል የህዋ ጣቢያ ሁለተኛውን ክፍል አመጠቀች። ባለሶስት ክፍል የህዋ ጣቢያ ነው ያልነው፣ ባለሶስት መኝታ ቤት አላልንም። ኮንዶሚኒየም እኮ ገና ያስጨልለናል። እዚህ ያለውን መንገድ ማን ሊሰራው ነው? ቆይ ቻይና ህዋ ህዋ ማለት ያበዛችሁ። ለነገሩ ደግሞ በየምክንያቱ ለሚዘጋ መንገድ ህዋ ላይ ሄዶ መገንባት ይሻላል።
አሁን ቻይና ሌሎች ሀገራት የሚያዩት እኮ አንጀቱን አስሮ ከቤት ኪራይ ለመገላገል ከስር ከስር ቤቱን እንደሚሰራ ላጤ ነው። በነገራችን ላይ አብዛኛው ደሃ ሀገር ሊተጋ የሚገባውን ትጋት ነው ቻይና እየተጋች ያለችው። አንዳንዴማ እኮ ድህነታችንን ራሱ እየተበደረች የምተጋ ነው የሚመስለኝ። የምር ሀያላኑ ሀገራት ቀስ እያሉ ኮንዶሚኒየማቸውን ውሃ ላይ ሳያደርጉ የምድሩን እኛ እንወስዳለን ብሎ እኮ ነው። ያው ብዙ ሰነፍ ህዝብ ድሃው ነው የቀረው። እንግዲህ እነ ቻይና ሀገር አማን ብለው ህዋ ላይ ገንብተው ሲያበቁ የህዋ ድንበር ጠብ እንዳይነሳም ጥንቃቄ ያስፈልጋል። እዚያ እንደ ምድሩ በድንበር እታኮሳለሁ ብለው ቢጀምሩ ተረበሽን ብለው የሚመጡት alien ኦች ናቸው። ከዚህ በኋላ ግን ጦርነቱ ሳይጀመር ያልቅና ለምድሮቹም ትተርፋላችሁ። ለቻይና አዲሱ station ያው ቤት ለምቦሳ እንደሚባለው station ለምቦሳ ብለናል።
ናይጄሪያዊቷ አሙሳ የ100 ሜትር መሰናክል ሩጫ ሪከርድ ሰበረች። አይ ይሄ ዜና ግን እንዲህ ባንዘግበው ይሻላል።
ከዓለም ሁለተኛ ሆነን በጨረስንበት ናይጄሪያዊቷ ሙሳ የ100 ሜትር መሰናክል ሩጫን ሪከርድ ሰበረች። አዎ፣ እንዲህ የህይወት መሰናክልን የምንዘልበት አቅም ይስጠን። ዘፈኑንና ፊልሙን ለማን ትታ ነው ግን ናይጄሪያዊቷ ሩጫ ላይ እንዲህ የጨመረችው? ናይጄሪያ ትዕግስት እያጣች ነው። እኛ እኮ ማራቶን የምንሮጥበት ምክንያት አለን። ቡና ላይ ረጅም ሰዓት ቁጭ ብለን ልንመለከታቸው ስለምንችል ነው። ሩሲያ ዘግታው የነበረውን የአውሮፕላን የነዳጅ ማስተላለፊያ ቧንቧ ከፈተች። እኛ እንኳን እንደዚህ ውሃ በየጊዜው ጠፍቶብን አያውቅም። አሁን ሩሲያ በፈረቃ ታደርገዋለች። ለዚህም መሳካት አንድ የውሃ ሰራተኛ ከኢትዮጵያ መቅጠር ብቻ ነው የሚጠበቅባት። ሩሲያ ውስጥ ግን ነዳጅ ቁጭ ብሎ ከመቆየቱ የተነሳ አለመጓጎሉ ራሱ እኮ ያጠራጥራል። ከአንድ ዓመት በፊት በክሪፕቶ ከረንሲ ላይ ብዙ invest አድርጎ የነበረው የኢሎን መስክ ተቋም ቴስላ ገዝቶት የነበረውን አብዛኛውን ቢትኮይን መልሶ ሸጠ። ለኢሎን መስክ በእርግጥ ሸጣቸው እንጂ ሸጠ አይባልም። እሱ ከሸጠ ሁሉም ሸጠ ማለት ነው። መንሱርም ያን መኪና ከመሸጥ በፊት ግን እያሰብክበት። በዚህ ኑሮ እኛም ሸጠን ወደ አሞሌ ጨው መግባታችን ግን የማይቀር ነው። ኢሎን መስክ እንግዲህ የሚያዋጣ እዚህ መተህ መሬት መግዛት ነው። ሩሲያ አምስት የአውሮፓ ሀገራትን ማለትም ግሪክን፣ ዴንማርክን፣ ስሎቬኒያን፣ ክሮሺያን እና ስሎቫኪያን ለሩሲያ ወዳጅ አይደሉም ከምትላቸው ሀገራት ስም ዝርዝር ውስጥ ማካተቷን የሩሲያ መንግስት አስታውቋል። አሁን ሶቅራጠስ ይህንን ሲሰማ ምን ይል ይሆን? ይህንንም ተንብየው ነበር ግን እንዳትሉ። መጥቀስ ደብሯት ነው እንጂ ሁሉም ሀገራት በዚህ ሰዓት ጠላቶቼ ናቸው ብላ ብታርፈው ደስ ይላታል። የዚህም ምክንያት ባለፈው ቦሪስ ፑቲን ላይ በቀለደው ቀልድ መሳቃቸው መሰለኝ። ፑቲን የይቅርታ ልብ ወይም ደግሞ motivation ያስፈልገዋል ባይ ነኝ። መንግስት በአዲስ አበባ የሽብር ጥቃት ሊያደርሱ የነበሩ 1500 ተጠርጣሪ ግለሰቦችን መያዙን አስታወቀ። 1500? አሁን እሺ ማንን ነው የምናምነው እንዴ? ታክሲ ውስጥ ለራሳችን ስንል ፈትሸን መግባት ሊኖርብን ነው። የሃንጋሪ ጠቅላይ ሚኒስትር የሩሲያ ዩክሬን ጦርነትን ለማቆም ሩሲያና አሜሪካ ድርድር እንዲያደርጉም ጠየቁ። ጦርነቱ በማንና በማን መካከል እንደሆነ ያወቀ የመጀመሪያው መሪ ነው። የዩክሬኑ ዘለንስኪም እኔ ስለምን ድርድሩ መሀል አልሆንም ብሎ እንደሚከፋው ተገምቷል። ይሄ ማለት እኮ እኛ ከህወሓት ጋር የነበረንን ጦርነት ከግብጽ ጋር ተደራደሩ እንደመባል እኮ ነው። ሰርጌይ ላቭሮቭ አሜሪካ በሩሲያ አፍሪካ ግንኙነት ያላትን ምክንያታዊ ያልሆነ ስጋት ተቹ። ቢበዛ ቢበዛ ከአፍሪካ ወታደር እንመለምላለን እንጂ ሌላ ምንም አናደርግም የሚሉ ነው የሚመስለኝ። ለማንኛውም ብዙ ያበደረን ወይም ደግሞ ብድር የረሳልን ወይም መሳሪያ የሰጠን ወዳጅ የመሆን እድል አለን። ሩሲያ አሜሪካ ለዩክሬን የሰጠችውን የረጅም ርቀት ሮኬት ስርዓት አወደምኩ አለች። እቃው ግን guarantee ወይም warranty የሚባል ነገር የለውም እንዴ? ስርዓቱን ማለት ደግሞ ሲመስለኝ manual ኡን ያወደመችው እንደማለት ነው። Practice makes perfect ነበር የሚባለው። አሜሪካም ከነ ተኳሿ ብትረዳት ጥሩ ነበር። የዩክሬን እህል ወደ ውጭ ገበያ ለማቅረብ የሚያስችል ታሪካዊ ስምምነት ከተደረሰ ከሰዓታት በኋላ ሩሲያ ጥቃት ፈጽማለች። እህልም መሳሪያ ሆኗል። እንግዲህ የዘለንስኪ ስራ ከሁሉም ጥቃት በነጋታው አረመኔያዊ እያለ መተቸት ነው። ቆይ ግን ጦርነቱ ሲጀመር አሮጊቶቹ ሳይቀሩ ሀገሬን እጠብቃለሁ ሲሉ የነበረው እንዴት ነው?
በቃ ማውደም መሰልጠን ነው አይደል የሚመስላችሁ? ትላልቅ የጦር ቢሮዎች ውስጥ ተቀምጣችሁ የምትዝናኑት በዚህ ፍንዳታ ነው ማለት ነው። እነዚህ መሳሪያዎችን ባታወድሟቸው እንኳን ዩክሬንን በመሳሪያ አያያዝ ስርዓት ጉድለት ማበላሸቷ የማይቀር ነበር እንጂ ያው ዩክሬን በምን ችሎታዋ ትጠቀምበት? ማኑዋሉ እንኳን በእንግሊዝኛ ጽፈው ከሚሰጧቸው በዩክሬን ቋንቋ ተርጉመው ቢሰጧቸው የዩክሬን ወታደሮች እኮ manual ና dictionary ጎን ለጎን ይዘው ነው መሳሪያ የሚጠቀሙት። የረጅም ርቀት ሮኬት ግን እንደ ፈሪ ዱላ ነው፣ አፈንድቶ ለመጥፋት ይመቻል። እንደ ዩክሬን ህፃናትና አሮጊቶች የዘመቻ ማስፈራሪያ ግን አይደለም። ረጅም ርቀት ሮኬት ሀገር አቋራጭ ሮኬት ራሱ ሊበግራቸው አይገባም ነበር።
ለኬንያውያን የሰርክ ምግብ ማዘጋጃነት የሚውለው የበቆሎ ዱቄት ዋጋ በግማሽ መቀነሱ ተነገረ። አይ ኬንያ፣ ባለፈው የነዳጅ ድጎማ፣ አሁን ደግሞ የበቆሎ ዋጋ ቅነሳ። በዚህ ሰዓት ምርጫ ማድረግ እውነትም ያዋጣል። የዘይት ድጎማ ታድርግ ብቻ እንጂ እኛም ወደዚያው ነን።
አሁን ራሱ ጠዋት ሮጥ ብለን ዳቦ ገዝተን ብንመጣ ጥሩ ነበር።
እንግዲህ ኡሁሩ ኬንያታ ቀጣዩን ምርጫ ፍትሐዊ በሆነ መንገድ ማሸነፋቸውን እኛም በላክነው ታዛቢ ስም አረጋግጠናል። በነገራችን ላይ የበቆሎ ዱቄት ማለት ለአፍሪካውያን ነዳጅ እንደማለት ነው በሉት። ግን እኛ ሀገር ከጤፍ አይብስም። ስለዚህ ያው በቆሎን በግማሽ ቢቀንስልን የኬንያን ያህል ደስተኛ አንሆንም። ያው እኛ ከዓለም ሁለተኛ በሆንበት የዓለም አትሌቲክስ ውድድር ላይ ውጤቷ ያላማረው ኬንያ በዚህ እንደምትደሰት ተስፋ እናደርጋለን። በዚህ ሰዓት ግን ምርጫ ከደረሰባቸው ሀገራት በላይ እድለኛ የለም። በቃ ምንም ችግር ሳያዩ ያልፉታል እኮ።
ቦሪስ ጆንሰንን ለመተካት እየተካሄደ ባለው ምርጫ ሪሺ ሱናክ እና ሊዝ ትረስ የመጨረሻው እጩ ሆኖ ቀርበዋል። በተካሄደው ምርጫ ሱናክ 137 ድምፅ በማግኘት ቀዳሚ ሲሆኑ ትረስ ደግሞ 113 ድምፅ በማግኘት ሁለተኛ ሆነዋል። እንደ ቦሪስ ግን በዚህ ሰዓት ዘና ያለ መሪ የለም። የቅኝ ግዛት ብሶት ያለበት ህንዳዊ ግን ቢመራችሁ ለሁላችንም ደስታ ነው። ንግስቲቷ ብቻ ናት በዚህ ጉዳይ የሚጨንቃት። ሽንዞ አቤን በመግደል የተጠረጠረው ግለሰብ የአእምሮ የጤና ምርመራ ሊደረግለት ነው። እስካሁን ጤነኛ ከነበረ ራሱ አሁን ምርመራ እናድርግልህ ስትሉት ይሆናል እኮ የታመመው። የጤና መቃወስ ያለበት ሰው አሁን በቤት ውስጥ ጥይት ይሰራል? ሰርቶ ጠብቆ መሪ ተኩሶ ይገላል?
አሃ፣ አሁን ጃፓናዊ ሰው አይገድልም ካላበደ በስተቀር እያላችሁን ባልሆነ። በነገራችን ላይ የአፍሪካ መሪዎች ስልጣን ከመልቀቃቸው በፊት ከሀገር የሚለቁት ይህንን ፍራቻ ነው። እናም የ41 ዓመቱ የግድያ ሙከራውን ፈጻሚ በፖሊስ ቁጥጥር ስር መዋሉን ተከትሎ አሁን ደግሞ የሕክምና ምርመራ ይደረግለታል እያሉ ነው። አሁን 41 ዓመት ሙሉ የኖረ ሰው ያብዳል እያላችሁ ባልሆነ። ያው እንደናንተ ዘገባ ሰውየው ራሱን በሰራው ሽጉጥ ሳይሆን በድንጋይ የገደላቸው ነው እኮ የሚመስለው። ግን አንድ ጃፓናዊ እቤቱ ሽጉጥ ሰርቶ ፕሬዝዳንት መግደል ከቻለ አራት ቢሆኑማ ታንክ ነበር የሚሰሩት። ከዛ ከበለጡ ደግሞ ኒውክለር ራሱ መስራታቸው አይቀርም። ለነገሩ አብዶ ከሆነ ያው የአይምሮ ማገገሚያ ነው የሚያስገቡት። ለጤነኛ ሰው ደግሞ ከማገገሚያው እስር ቤት የሚሻለው ይመስለኛል።
ለባሎቻቸው ሳይነግሩ ተመሳሳይ ቲሸርት ገዝተው የሰጡትና በአንድ ስፍራ እንዲገናኙ ያደረጉት ጓደኛማች ሚስቶች ባሎች ሲገናኙ የነበረውን ሁኔታ ያስመለከቱበት ቪዲዮ ሁሉንም ሰው አዝናንቷል። መቼም አምስት ሰው አንድ አይነት ልብስ ለብሰው ሲመለከቱ ይህንን ቲሸርት በቃ ከመገናኛ ገዝታ ነው ያመጣችልኝ ብሎ ማሰባቸው አይቀርም። ለሀበሻ እኮ ይሄ ስድብ ነው። የሜዳ አህያ ታስመስኛለሽ ተብሎ ሌላ ታሪክ ውስጥ ይገባል። አብረናቸው የነበርነው ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ነው።
እኔ ነኝ የገደልኩት አልኩ እኮ። ለምንድን ነው የምትጨቀጭቂኝ?
እሱን እርግጠኛ መሆን አይቻልም።
ስተኩስበት ራሱ ቪዲዮ አለ። እሱ ደግሞ ቤት ነው ያለው። ቤቴን ፈትሻችሁታል አይደል?
ቆይ ጃፓናዊ ነህ አይደል?
በሚገባ።
ስለዚህ ጃፓናዊ ዝም ብሎ አይገልም። ሰውን መግደል ወንጀል እንደሆነ ታውቃለህ አይደል?
ለዛ እኮ ነው ፍረዱብኝ የምለው።
እንዲሁ ዝም ብለን መፍረድ አንችልም። ሰው ዝም ብሎ ሰውን ሊገል አይችልም።
ኧረ እኔ በቃ ቂም ነበረብኝ፣ ገደልኩት።
የገፋፋ ሰው አለ?
የለም፣ እኔ ነኝ ጥይቱን ራሱ የሰራሁት።
በእሱ ነገር መላው ጃፓናዊ ኮርቶብሃል። ሁሉም ወጣት የፈለገውን ለማድረግ ልክ እንዳንተ ቢሰራ ሀገራችን ታድግ ነበር።
አመሰግናለሁ። ግን አሁን በቃ ፍረዱብኝ፣ አታንገላቱኝ።
ግን የአእምሮ በሽተኛ ብትሆንስ?
ጤነኛ ነኝ። ጥይት የፈጠረ አእምሮ ምኑ ነው በሽተኛ?
አንድ ሰው ሰውን ሊገል የሚችለው አእምሮ ሲቃወስ ብቻ ነው።
እናንተ ምነው በነፃ ካለቀቅን አላችሁ?
እንደውም ምርመራ ሊደረግልህ ይገባል። ከዛ አእምሮ በሽተኛ ከሆንክ የአእምሮ ማከሚያ ትገባለህ ማለት ነው።
አልፈልግም። እኔ ጤነኛ ነኝ።
አየህ፣ አብደሃል። እስር ቤትን መፈለግ የጤነኛ ሰው መገለጫ አይደለም።
እና አእምሮ ሕክምና መግባት ነው ጤነኝነት?
አይዞ፣ ከበሽታው ስታገግም እኮ ትለቀቃለህ።
ምን ትለቀቃለህ?
አዎ፣ ማህበረሰቡን እንደማትጎዳ ስናረጋግጥ ወደ ቤትህ ትመለሳለህ።
የሆነ ድምፅ ይሰማኛል። ማነው እያናገረኛለሁ?
ኧረ እኔ ነኝ።
አይደለም፣ የወንድ ድምፅ ነው የሚሰማኝ።
ምን?
ቀይ፣ ቢጫ፣ burgundy። ያበድኩ መስሎሽ ነው አይደል? አላበድኩም።
Hello ፖሊስ፣ ሰውየው እየለየለት ነው። ሕክምና ማግኘት አለበት።
የት ነው ያለሁት? ያላሰበውን ያሳስባሉ።
የ motivational speaker ኡ፣ የኢኮኖሚስት ባለሙያው ሰሚር፣ የረሳሁት የማዕረግ ስም አለ እንዴ?
ባክሽ፣ የፈላስፋነት መከራ ብዙ ነው።
ምን ነው፣ ምን ሆንክ?
በአንድ በኩል ኢትዮጵያዊነቴ፣ በአንድ በኩል ደግሞ ፈላስፋነቴ እያስጨነቀኝ ነው። ልክ ማዕበል ላይ እንዳለች ጀልባ እየሆንኩኝ ነው።
የምን ጀልባ ነው? ምድር ልጠፋ ነው እንዴ?
እንደሱማ ቢሆን ምንኛ መልካም ነበር። አሁን ላይ ያሉት ዜናዎች ከዛም ይብሳሉ።
አልሰማሁም። ምን ዜና ሰምተህ ነው?
ራሽያ ግሪክን እንደ ወዳጅነት ማየት ተወች።
ውይ፣ እሱን ዜና ነው እንዴ? በእሱ ዜና ላይ እኮ ነው interview እንድናደርግ የጠራንህ።
አሁን ይህንን ሲሰማ ሶቅራጠስ ምን ይል ይሆን?
ምን ይላል?
ለግሪክ ይሄ አይገባትም፣ ዲሞክራሲ፣ philosophy፣ እኔ የመጣሁበት ሀገር እንደዚህ ስትሆን ከማየት ምን የሚያሳዝን ነገር አለ?
ግሪካዊ ነህ እንዴ?
በዜግነት ኢትዮጵያዊ፣ በእውቀት ግሪካዊ።
ታዲያ ይህንን ነገር ከአንተ ህይወት ጋር ምን ያገናኘዋል?
ምን ማለት ነው? ያለኝ እውቀት እኮ ሙሉ ከግሪኮች የቀዳሁት እኮ ነው። የእውቀት ማማ ላይ የደረስኩት እኮ ግሪኮች ባስቀመጡልኝ የእውቀት ጭላንጭል እኮ ነው።
በሌላ በኩል ደግሞ በአዲስ አበባ የሽብር ጥቃትን ሊያደርሱ የነበሩ 1500 ተጠርጣሪ ግለሰቦችን መያዙን አስታወቀ።
ምን? እና አንቺ አሸባሪ አለመሆንሽን ምን ማረጋገጫ አለኝ? አንድ አሸባሪ ለ66,000 ሰው ማለት እኮ ነው። በትልቅ ቦምብ ነው እንደሚያፈነዱ።
ኧረ ሰሚር ተረጋጋ፣ አትፍራ።
1500 የሽብር ጥቃት። እዚህ ላይ የማታ ማታዎቹን ደግሞ አስቢያቸው።
የማታ ማታዎቹ ደግሞ ምንድን ናቸው?
ቤትሽ አስፓልት ዳር ነው ማለት ነው። ቤትሽ ጨለማና ቅያስ ምናምን ቢኖረው ከወር አስቤዛሽ ላይ ሰፍረሽ ትሰጪ ነበር።
ለምትሰረቀውም ደግሞ አስቤዛ ታወጣለህ?
አስቤዛ ማን ያለው? አስራት ነው የሚባለው። ግብር አይደለም፣ እዳ የሚባለውን ነው የምታውቂው። መሰረቅ አይደለም መዘረፍ የሚል ሙዚቃ ራሱ አላቸው።
ስለ 1500 ጥቃት አድራሾች እናውራ።
ስለ እነሱ ማውራት አልፈልግም። ጥቃት ሊያደርሱብኝ ይችላሉ። ከፈለጉ ግን የማነቃቂያ ንግግር ላደርግላቸው እችላለሁ።
አሁን አሸባሪዎችን ደግሞ ምን ብለህ ነው የምታነቃቃቸው?
አሸባሪዎች አሁን ጥቃት ስታደርሱ ህዝቡ የሚፈራን የሚመስላችሁ? ኑሮ መሮኛል ኑ ግደሉኝ ነው የሚላችሁ። ታዲያ ይሄ ህዝብ ላይ ጥቃት ማድረስ ጀግና የምትባሉ ነው የሚመስላችሁ? አትሞኙ። ይህንን አታውቁም። ከእናንተ ጥቃት በላይ መብራት ሲጠፋ ህዝቡ ይጮሃል።
ስለዚህ ህዝቡን የሚያሸብረው መብራት ኃይል ነው እያልክ ነው?
አላልኩም፣ ግን አንዱ ነው። ዋናው አሸባሪ ዝናብ ነው። ለዝናቡ ፌዴራል ይሸበራል። ለዛም ይመስለኛል የዝናቡን ቴክኖሎጂ ያመጣ ነው።
ከ motivational speaker ኡ ሰሚር ጋር የነበረን የዛሬው ቆይታችን እዚህ ላይ ያበቃ። ቻው።